ዴርቶ ጋዳ፣ ደራሲ ይስማዕከ ወርቁ፣ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም። በፋር ኢስት ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የታተመ። ዴርቶ ጋዳ፣ አዘጋጅ ተክሌ ደስታ። ክፍል 4። ዶክተር ሚራጅ የኢንጂነር ሻጊዝን ሕክምና በደንብ ከተከታተለ በኋላ እጅግ ግራ በመጋባት የሆነውን ለሻጊዝ ለማስረዳት እየሞከረ ነበረም። ባለፈው ሳምንት ኢንጂነር ሻጊዝ በየሁለት ወሩ የልብ ሕክምና እንደሚያደርግ ዶክተር ሚራጅ ደርሶበታል። ሕክምናውና ሪፖርቱ ግን ለየቅል ናቸው። ዶክተር ሚራጅ ከሕክምናው ጀርባ ያለውን ሚስጥር ለማወቅ የሚያደርገው ጥረት በአሜሪካኖች ዘንድ አልተወደደም። ይልቁን ማስጠንቀቂያ እንዲደርሰው አድርጓል። ኢንጂነር ሻጊዝ እጅጉን በሕክምናው የተነሳ ከተወሰነ የአየር ክልልና ርቀት ውጪ መሄድ እንዳይችል ሆኗል። ምክንያቱን ግን አውቀውም። ዶክተር ሚራጅ ለኢንጂነር ሻጊዝ ሚስጥሩን ፈልፍሎ ለመናገር ጥረቱን ቀጥሏል። በእጁ የሚገኙትን ሚስጥሮች የያዙ ወረቀቶችን በቤቱ የተገኙት የደህንነት አባላቶች እጅ ውስጥ ከመግባቱ በፊት አቃጥሏቸዋል። ምስሎችና ቪዲዮዎችም ከጥቅም ውጪ አድርጓቸዋል። ቤቱ መሰባበር ጀምሯል። መስኮትና በሩ እየተደበደበ ነው። ዶክተር ሚራጅ በአንዲት ብጣሽ ወረቀት ላይ አንዲት ቃላትን አስፍሮ በሽንጡ የታጠቀውን ሽጉጥ ጭንቅላቱ ላይ ደቅኖታል። አሜሪካና እስራኤል ዶክተር ሻጊዝ በሌሎች ሀገሮች እጅ ውስጥ እንዳይወድቅ ጥብቅ ክትትላቸውን በስለላ ድርጅቶቻቸው አማካኝነት እያደረጉ ናቸው። ዶክተር ሚራጅ በኢንጂነር ሻጊዝ ጀርባ ላይ ስላለው ንቅሳት ጥያቄ አቅርቦለታል። ዴርቶ ጋዳ። ዴርቶ ጋዳ ማለት ምን ማለት ነው? ጥያቄ ነበር። ኢንጂነር ሻጊዝ የኋላውን አስታውሶ የነበረውን ሁኔታና ስለ አለቃ አያሌው ከነገረው በኋላ ስለ ትርጓሜው ግን ሊነግረው አልወደደም። ዴርቶ ጋዳ በኢንጂነር ሻጊዝ ጀርባ ላይ ያለ ታላቅ ሚስጥር፣ የአሜሪካና የእስራኤል ክትትል፣ ከሕክምናው ጀርባ ያለው ሚስጥር፣ የዶክተር ሚራዥ ክትትል ዛሬ ምን ይሆን? ምላሹን ከተረካው እናገኝ ይሆን? አብረን እንከታተል።
ማንም ሰው ላይመጣ እኛ ለመለወጥ፣ እኛው ለመለወጥ፣ አናፈገፍግም፣ አናቅማማም ለለውጥ፣ አናቅማማም ለለውጥ፣ ያቀረቀርንበት አንገት ያስደፋ ቀን፣ አንገት ያስደፋ ቀን መጥቷል ብለህ ተነስ፣ ፍዳና ሰቀቀን፣ ፍዳና ሰቀቀን፣ ለውጥ ለማምጣት አናቅማማም፣ አናፈገፍግም፣ ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው። ዴርቶ ጋዳ፣ ዴርቶ ጋዳ፣ ዴርቶ ጋዳ፣ ዴርቶ ጋዳ፣ ዴርቶ ጋዳ፣ ዴርቶ ጋዳ፣ ዴርቶ ጋዳ። በባዕዳን ምድር የሰው ጎጆ ሳጋ፣ የሰው ጎጆ ሳጋ፣ በእናት አገር ጓዳ ሰባተኛ ዜጋ፣ ሰባተኛ ዜጋ፣ እስከ መቼ ድረስ እንክብ በእንክብ ላይ፣ እንክብ በእንክብ ላይ አሜን እንላለን ቢደፋብን ከላይ፣ ቢደፋብን ከላይ? ለውጥ ለማምጣት አናቅማማም፣ አናፈገፍግም፣ ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው። ዴርቶ ጋዳ፣ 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 ዴርቶ ጋዳ።
እስከዚህ የነገሩትን ነግሮት ሌላውን ግን ሊነግረው አልፈለገም። ይህን እሱ ብቻ ሊያውቀው የሚፈልገው ጉዳይ ነው። ትርጉሙን ሲነግሩኝ በትክክል አላዳመጥኳቸውም መሰለኝ። ትኩረቴ አየህ የመሰለኝ የትምህርት መድኃኒት ነበር። ብዙ ነገር የማወቅ ጉጉት ስለነበረኝ መማር ነበር የዛ ወቅት ታላቁ ፍላጎቴ። ለረዥም ዓመታትም አእምሮዬ ንቅሳቱን በመድኃኒትነት ተቀብሎት ነበር። ልዩ ኃይል አእምሮዬ ውስጥ እንደሚሰራ በማመኔ በራስ መተማመኔን ከፍ አድርጎልኛል። ሁሉን ነገር ማድረግ እችላለሁ ለማለት እዳፈር ነበር። በውስጤ አንድ አጋዥ ኃይል አለ ብዬ በማመኔም በትምህርቱ ዓለም የተሳካልኝ ሰው እንደሆነ አድርጎኛል። ከባህር ዳር ፖሊቴክኒክ ኮሌጅ ከዲፕሎማ ተነስቼ ያለማጋነን ለሳተርን፣ ለመሬት፣ ለማርስና ለጁፒተር ፕላኔቶች ምርምር ሳይንቲስቶች ቡድን መሪ ለመሆን ችያለሁ። ታላቅ የዳበረ ስነ ልቦናም ነበረኝ።
አሁንም በዚህ ኃይል ታምናለህ? ዶክተር ሚራዥ ተገረመ።
ማመን አለማመንም አልችልም። አሁን በዚህ ጉዳይ ያደረግኩት ሳይንሳዊ ጥናት የለም። በደፈናው ይሄ ነገር ውሸት ነው ማለት ደግሞ ኢሳይንሳዊ ነው። ያረጋገጥኩት ነገር እስካሁን የለም። ስነ ልቦናዊ ተጽዕኖ ግን ቀላል አልነበረም።
ኢንጂነር ሻጊዝ አለቃ አያሌው ከጀርባው የነቀሱትን ንቅሳት በመስተዋት ካልሆነ በቀር ዞሮ ማየት ስለማይችል ከ1960ዎቹ ወዲህ ብዙም ትኩረት ሰጥቶት አያውቅም። ረስቶታል ማለት ግን አይቻልም። ድግምት አሰርቶ ነው ጎበዝ ተማሪ የሆነው ላለመባል ብዙ ጊዜ ጀርባውን ለማንም አያሳይም ነበር። እርሱ ግን
እኔ በተፈጥሮዬም ጎበዝ ነኝ። ይህ ንቅሳት በእርግጥ ልዩ ኃይል ሊያጎናጽፈኝ ይችላል።
ሰይጣናዊ ግን ሊሆን አይችልም። ሰይጣን እንዴት እውቀት ሊገልጽልኝ ይችላል? ሰይጣን
የሰው ልጅ ትንሣኤና ስልጣኔ የሚደግፍ ከሆነ ሰይጣንነቱ ምኑ ላይ ነው? አእምሮን ብሩህ አድርጎ የሰዎችን የማስተዋስ ችሎታ የሚያበለጽግ ሰይጣን ካለ እሱ እንዴት ጠላቴ ሊሆን ይችላል? ይልቅስ ጥበብ የእግዚአብሔር ነው። እግዚአብሔር ደግሞ ጥበብን ለሚፈልጉ ሁሉ ያድላል።
አለቃ አያሌው ደግሞ ፈሪሃ እግዚአብሔር ያደረባቸው ሰው ናቸው። እሳቸው የሰይጣን ወዳጅ ከሆኑ እኛ ሰይጣኖች ነን ማለት ነው። ሰው መጠበብ ሲያቅተው ጥበበኞችን ያጥላላል፣ ክፉ ስምም ይቀባል፣ ጠንቋይ ይላል። የእኛ ሀገር ጥበበኞች ጠንቋይ እየተባሉ ሲወገዙ የፈረንሳይ ብልጣብልጦች የእኛን ሀገር የጥበብ መጻሕፍት ወስደው በላቦራቶሪ ፈትሸው ዶክተር ይባላሉ። ሰው መደንቆር ሲጀምር ጆሮውን ትርፍ ገላ ነው ይላል። ቢሆንም ሰው በራሱ ምሉእ ነው። እግዚአብሔር እኔን ለድንቁርና አልፈጠረኝም። አለቃ አያሌው በንቅሳት አእምሮ የሚከፍተውን መድኃኒት ባይነቅሱኝም እኔ ብሩህ አእምሮ የተሰጠኝ ሰው ነኝ። አለቃ አያሌው ይህን ያደረጉልኝ ስለሚወዱኝ ነው። ሰው መደንቆር ሲጀምር ወሬኛና ሁሉንም ነገር ተች ይሆናል፣ ወሬያም ሁሉ ይላል ስለ ንቅሳቱ ሲያስብ። መልሶ ደግሞ ምን ይሆን ይላል። ዶክተር ሚራዥ ከኢንጂነር ሻጊዝ ጀርባ ላይ ያለውን ንቅሳት ያየው ቀዶ ጥገናውን በሚያደርግበት ዕለት ነበር። በጊዜው ልዩ ስሜት ተሰምቶታል። ንቅሳቱን ሲያይ ረጅም ሰዓታት የወሰደው የኢንጂነሩ የልብ ቀዶ ጥገና ከመጀመሩ ከአንድ ደቂቃ በፊት ለምርመራ የቀዶ ጥገናውን ጠረጴዛ ላይ ሲያገላብጠው ነበር። ከጀርባው ላይ ካለው ንቅሳት ጋር የተፋጠጠው። ቀዶ ጥገናው ካለቀ በኋላም ስለ ንቅሳቱ ሲያስብ ነበር። ኢንጂነሩ ከሰመመኑ ሙሉ በሙሉ ነቅቶ እስኪያናግረው ትዕግስቱ ቢያልቅም መጠበቅ ግን ግዴታው ሆኖ ነበር። አሁን ከኢንጂነሩ ጋር ስለዚህ ጉዳይ መነጋገር ከመጀመሩ በጥቂት ቆይታ ውስጥ መግባባታቸው ስለ ንቅሳቱ ለሚጠይቀው ማንኛውም ጥያቄ መልስ እንደሚሰጠው ተስፋ አድርጓል።
ከኢንጂነሩ ጀርባ ላይ ያለው ዴርቶጋዳ የሚለው የቆየ ንቅሳት ደብዘዝ ቢልም በደንብ ይለያል። ከጀርባው በኩል ትንሽ ገልበጥ አድርጎ ንቅሳቱን በደንብ ተመለከተው። ዴርቶጋዳ ከሚለው የንቅሳቱ ጽሑፍ መሃል ያለው ቶ ፊደል በባለጉጥ መስቀል ቅርጽ የተሰራ ነው። በቶ ፊደል የአናት ቀለበት ውስጥ በቀጭኑ የተጻፉ ቁጥሮች ይታያሉ። 54 4 9 5 10 6 29 23 77 5 30 4 5 6 52 7 33 2። በግዕዝ ቁጥር 4 4 4 97 5 ከሚለው ትንሽና ትልቅ ሆኖ ከተጻፈው ቁጥር ቀጥሎ ኦሪያ ኢትዮጵያ የሚል በቀጭኑ የተቀረጸ ቃል አለ። ከዚሁ ቀለበት ውስጥም 98 1 2 3 9 6 10 67 40 5 6 7 88 1 2 3 4 5 6 የሚል ቁጥር ይታያል። ከባለጉጡ መስቀል መስቀልያ ላይ ማሄር ሻላል ሐሽባዝ የሚል ቃል የተቀረጸበት ሲሆን በክንፍና በክንፉ መጨረሻ የአበባ እምቡጥ ከሚመስሉት የመስቀሉ ጫፎች ላይ ቀጠሮ ቃል እና መራራ ክንፍ የሚሉና ግራ የሚያጋቡ ቃላት ሰፍረዋል። ከታች ከመስቀሉ ግርጌ ደግሞ ቁልፍ ይመስላል። መልህቅ ከሚመስለው ጫፍ ስር ደግሞ ዴርቶጋዳ ይላል። እነዚህን ቃላት ትርጉም አላውቅም ነው የምትለኝ ታዲያ ኢንጂነር ሻጊዝ? ሚራዥ ተደምሟል። የጥንት ወፍ ጠባቂዎች ሰብላቸውን የሚያወድም ግሪሳ አዝመራቸው ላይ ሲያርፍ በወንጭፍ ድንጋይ ከመወርወራቸው በፊት ድምፃቸውን ከፍ አድርገው ኦሪያ ይሉታል።
አድማጮቻችን እየተከታተላችሁ ያላችሁት በኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የሚተላለፍላችሁን ዴርቶጋዳ የተሰኘውን ትረካ ነው።
ድምፃቸውን ሰምቶ ያልተነሳውን ተባይ ይወነጭፉበታል፣ በድንጋይም ክንፉን ይሰብሩታል።
አብራችሁን ቆዩ።
ስለሆነም ኦሪያ ኢትዮጵያ ማለት የኢትዮጵያ ተባዮች ተነሱ የሚል የማስጠንቀቂያ ቃል ነው። ማሄር ሻላል ሐሽባዝ የሚለው ደግሞ ምርኮ ፈጠነ፣ ብዝበዛ ቸኮለ ማለት ነው። ኦሪያ ማሄር ሻላል ሐሽባዝ የኢትዮጵያ ተባዮች ተነሱ፣ ምርኮ ፈጥኗል፣ ብዝበዛ ቸኩሏል ማለት ነው። ይህ ለምን እኔ ጀርባ ላይ ተነቀሰ? መልሴ አላውቅም ነው። ግን ለምን ይህን ያህል ትኩረት ሰጠኸው? ከዚህ የበለጠ በንቅሳት የሚሽጎረጎሩ ሰዎች በሞሉባት አሜሪካ ውስጥ ተቀምጠህ የኔ የደበዘዘ ንቅሳት እንዴት ይህን ያህል ሳበህ?
ሲል መልሶ ጠየቀው ሻጊዝ። የገረመኝ አይደል አለ ዶክተር ሚራዥ። አንተ ጀርባ ላይ ያለው ንቅሳት በተመሳሳይ መልኩ እኔ ጀርባ ላይም አለ። ተመልከት።
ነጭ ጋዋኑን እና ሸሚዙን አውልቆ ጀርባውን አዞረለት። ሻጊዝ በመገረም የሚራዥን ተመሳሳይ ንቅሳት ከጀርባው ላይ አነበበው።
ዴርቶ ጋዳ፣ ኦሪያ ኢትዮጵያ፣ ማሄር ሻላል ሐሽባስ። እንዴት ተመሳሳይ ነገር ሊኖረን ቻለ? ከአሁን ቀደም እንተዋወቅ ነበር?
አለ ኢንጂነር ሻጊዝ። በፍጹም፣ ከአሁን ቀደም የጋራ ምስጢር እስኪኖረን ድረስ ልንተዋወቅ አንችልም። በፍጹም። በተለያዩ ዓለማት የኖርን ሰዎች ነን። እኔ ቅድም እንደነገርኩህ የማውቅህ ባነበብኩትና በሰማሁት ነው። በአካል ለመጀመሪያ ጊዜ ያየሁህ ከቀናት በፊት ይህን ቀዶ ጥገና ሳደርግልህ ነው። ከዚህ በተረፈ ግን እኔና አንተን ሊያገናኘን የሚችል አንዳችም መንገድ አልነበረም፣ አንዳችም መስመር።
የት ነው ተወልደህ ያደግከው?
የተወለድኩበትን አላውቅም። ያደግኩት ግን ኢትዮጵያ ውስጥ ነው። ጣና ሐይቅ ውስጥ በሚገኝ አንድ ደሴት ላይ።
ጣና ሐይቅ ውስጥ የትኛው ደሴት ላይ?
ክብራን ደሴት ላይ፣ ከባህር ዳር ከተማ በጥቂት ኪሎ ሜትር ርቀው ጣና ሐይቅ ውስጥ ከሚገኙት እንጦንስ እና ክብራን በመባል በሚታወቁት መንታ ደሴቶች ላይ ነው ያደግኩት። እስከ ጎረምስ የሴቶች ገዳም በሆነው በእንጦንስ ደሴት፣ ከጎረመስኩ በኋላ ደግሞ የወንዶች ገዳም በሆነው በክብራን ደሴት ላይ ነው ያደግኩት። አንተ ደግሞ ከፋ፣ ምን አገናኘን? አለ ዶክተር ሚራዥ። ወዲያው በሩ በኃይል ተበርግዶ ሶስት ሰዎች ወደ ክፍሉ ተንደርድረው ገቡ። ሁለቱ ነጭ ጋዋን የለበሱ ዶክተሮች ሲሆኑ የአንደኛው ማንነት ግን አይታወቅም። ዶክተር ሚራዥ፣ ዳይሬክተሩ በአስቸኳይ ይፈልገዋል፣ በአስቸኳይ አለው አንደኛው ዶክተር። ከዚህ ቀደም አይቶት የማያውቀው ሰውዬ ጠረጴዛው ላይ ያስቀመጠውንና የኢንጂነር ሻጊዝን የሕክምና መረጃዎች የያዙትን ወረቀቶችና ላፕቶፕ ኮምፒውተሩንም አንስቶ ሊወጣ ሲል ሚራዥ ጎትቶ ወለሉ ላይ ዘረገፈው። ሰውየው በፍጥነት ተነስቶ ፈቀቅ አለ በደረቁ።
ቀይ መስመር ውስጥ ከገባ ቆይተዋል።
ሽጉጡን መጅልጦ ከሚራዥ ጭንቅላት ላይ አነጣጠረበት።
ቀጥል ዲቃላ።
በሩን በርግደው ተከታትለው ሲገቡ ጭንቅላቱ ላይ የደቀነውን ሽጉጥ ምላጭ ሳበው። ከተቀመጠበት ወንበር ጀርባ ያለው ነጩ ግድግዳ በደሙ ፍንጣቂ ተጨማለቀ። በጢስ በታፈነው ሳሎን ውስጥ እየተጨናበሱና እያሳሉ አይተው ራሱን ባጠፋው ደህንነት በድን ላይ በብሽቀት ጥይት አርከፈከፉበት። አንደኛው ደህንነት ያገኘውን ዕቃ እየጠለዘ ሲበሳጭ፣ አንደኛው ደግሞ የሰነዱን አመድ ዘግኖ በብሽቀት ሳቀ። በመጨረሻ ከጻፈው አንድ ቃል በስተቀር አንዳች መረጃ አላስቀረም። ሁለቱም ብጣቂው ጽሑፍ ላይ አፈጠጡ። ዴርቶ ካዳ።
ምን?
ተያዩ። ሚራዥ የሕክምና ክፍሉን ለቆ ወጥቶ ወደ ዳይሬክተሩ ቢሮ ከመሄዱ በፊት ለመጨረሻ ጊዜ ኢንጂነር ሻጊዝን ፍዝዝ ብሎ ተመለከተው። ሻጊዝም ሚራዥን በዓይኑ አነጋገረው። በቀዶ ሕክምናው ክፍል ውስጥ የተተከሉት ስውር ካሜራዎች የሚቀርጹትን ምስልና ድምፅ
አድማጮቻችን እየተከታተላችሁ ያላችሁት በኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የሚተላለፍላችሁን ዴርቶጋዳ ትረካ ነው።
የአማርኛ ቃላት ወደ እንግሊዝኛ የሚተረጉመውን ማሽን የዘጉት ዶክተር ሚራዥ ወደ ቢሮአቸው ሲገባ ብቻ ነበር። ምንም ቃል ሳይተነፍሱ አንድ ገጽ ወረቀት ከጠረጴዛው ላይ አንስተው ለዶክተር ሚራዥ ሰጡት። ከስራ መባረሩን የሚገልጽ። ለምን አለ ዶክተር ሚራዥ። ምንም ምላሽ አልሰጡትም ዳይሬክተሩ። ውጣልኝ፣ ውጣልኝ፣ አሁን ስራ ላይ ነኝ። በውድ ዋጋ ነው አይደል የተገረሽው? አላት አይኖቹን አጥቦ እየተጠጋት። ሲለምናት ቢኖርም ፈንክች ብላለት አታውቅም።
አትጠጋኝ
አለችው ውስጧ እያረረ። በእውነት በእውነት ያንቺን ያህል እግዚአብሔርን ብለምነው 300 ሚስቶች ሰጥቶ 80 ቁባቶች መርቀኝ ነበር። አሁንም እየተጠጋት
አትጠጋኝ
አለችው። አሁንም ወደ ኋላ እያፈገፈገች ቋጥኝ የሚያክል ራሱን እንደ ክር የቀጠነ አንገቱ እስኪቀነጠስ ድረስ በአሉታ ወዘወዘው። የበለጠ አይኑን እያጠበበ ተጠጋት። ቤቷ ውስጥ ባይሆን ኖሮ የያዘችውን የብርጭቆ ውሃ ላዩ ላይ ከልብሳበት ባስወጣችው ነበር። ደግሞም አብረው የሚያከናውኑት አንድ የጋራ ጉዳይ አላቸው።
ደጋግሜ እንደነገርኩህ አጉል ጊዜህን ባታባክን ይሻላል
ብላ ንዴቷን ከውሃ ጋር እየዋጠች ዝም አለችው። ደረቷ ላይ ተጠጋግተው ከተወጠሩትና ቀጥ ብለው እንደ አምባ ተራራ የቆሙ ጡቶቿ ላይ አይኖቹን ተክሎ በምላሱ ከንፈሩን አረጠበ። በጠዋት በመምጣቱና የሚቋምጥለትን አካሏን በውስጥ ልብስ በማየቱ በጠዋቱ የቀሰቀሰውን መልአክ አመሰገነው። ተራራ የሚያክል ራሱን እንደ ክር በቀጠነች አንገቱ ላይ አንጠልጥሎ ያቀረቅር መሰለና ገላዋን ወደ ላይ በደፈረሱ ጥቃቅን አይኖቹ እንደ ሽንኩርት መላጥ ጀመረ። እንደ ወርቅ የሚያንጸባርቁ የእግር ጥፍሮቿን ቃኝቶ ሽቅብ ቃተተ። የውስጥ ገላዋን በሚያሳይ ነጭ ስስ የሌሊት ልብሷ ውስጥ የቆመለትን ማራኪ ገላዋን በአይኖቹ ሽቅብ ሲጠባ ፊት ለፊት ገጥመው የሴትነት መለያዋን የሸፈኑ ጭኖቿ ጠሩት። መሃላችን ግባ፣ ዘግተን የያዝነው ልዩ ዕቃ በመካከላችን አለ አሉት። ከጎን ሰፋ ያለው ዳሌዋ ከቀጭን ወገቧ ስር ውሏል። የተቀነበበ እምብርቷን አልፎ ደረቷ አልበቃቸው እንዳለ ተጠጋግተው የተኮፈሱ ትላልቅ ጡቶቿ ከአድማስ ጥግ እንደሚታዩ ተራሮች አልታለፍ አሉት። ከመቃ አንገቷ ላይ የማይለየውና በትልቅ ሐብል ያሰረችውን በቶ ቅርጽ የተሰራ ባለጉድ ግማደ መስቀል ላይ ሲደርስም ይጥገበኝ ብላ የቆመች ይመስል ስታየው ቆይታ በሁኔታው ፈገግ አለች። የጎመራ የወይን ፍሬ የሚመስሉ ከናፍሮቿ መሃል ችምችም ያሉ ነጫጭ ገዳይ ጥርሶቿን እንደምንም ሲያልፍ የወሲብ ቆሌ የሚጣራ አይኖቿ ጋር ተጋጭቶ ቆመ። አይቷት የማያውቅ አዲስ ፍጡር አዲስ መስላ ታየችው። ቡዝዝ ፍዝዝ እንዳለ በማያውቀው ኃይል ተገፍትሮ ከንፈሯ ላይ ሊያሳርፍ የላከው ከንፈሩ በፍጥነት ፊቷን ስታዞር ጆሮ ግንዷ ላይ አረፈ። ወዲያው በአይበሉቧ የሚያቃጥል ጥፊ ስታሳርፍበት ወደ ኋላ ተንገዳግዶ ቆመ። የማይታገላት አደገኛ ሴት ሆነችበት እንጂ ከጭኖቿ መሃል ገብቶ ለዓመታት የቋመጠለትን ሲሳይ በግዳጅም ቢሆን ሊቋደስ ልቡ ቆርጦ ነበር። ግን ብዙዎችን ያንበረከከችውና የሞሳድ ባልደረቦቿ አቦሸማ ነው እያሉ የሚያሞካሿት ሲጳራ ናት። ለእስራኤል የስለላ ድርጅት ለሞሳድ በአባልነት የመለመላትም የሕክምና ምርመራዋን የሰራውም ራሱ ነው። ከሁሉም በፊት ያጠመደው ውበቷ ነው። እሱም ውበቷንና እሷን ማጥመድ ጀመረ።
ዛሬ ደግሞ ለጋራ የሚያጠምዱት ወጥመድ አላቸው። የእስራኤልን አንድ ወጥመድ በጋራ አጥምደው አሽክላቸው ውስጥ የሚገባውን ታዳኝ አንቀው ለእስራኤል መስጠት አለባቸው። ይህ ተልእኮ የወደቀው በእነዚህ ሁለት አይሁዶች ጫንቃ ላይ ነው። ሲፓራ አናንያን ለመጀመሪያ ጊዜ ያየችው እስራኤል ዘመቻ ሙሴ ባለችው ኦፕሬሽን የኢትዮጵያ ፈላሻዎችን በሱዳን በኩል አስኮብልላ ወደ እስራኤል በወሰደችበት ጊዜ ነው። ዶክተር አናንያ ከወጣትነቱ ጊዜ ጀምሮ የሞሳድ የሕክምና ክፍል አባልና ተመራማሪ ሆኖ ሲሰራ አንድም ቀን ስለ ፍቅርና ስለ ግል ሕይወቱ መደላድል አስቦ አያውቅም። የጽዮናዊነት መዝሙር ሲያዜም አደገ። አይሁድነት በደሙ ውስጥ ሲዘዋወር ኖረ። የዘወትር ንግግሩ ማሳረጊያ እስራኤል ለዘላለም ትኑር ሆነ። ሲፓራን ካያ ጊዜ ጀምሮ የግሉ እንደምትሆን እርግጠኛ ሆኖ ነበር። በተለይም በዚህ ወቅት ፍላጎቱ ኑሮበታል። አማላይ ገላዋ አቅበዝብዞታል። ጥፊውን ወደ ውስጡ ውጦ በቀጭን አንገቱ ቋጥኝ የሚያክል ራሱን ከግራ ወደ ቀኝ ቀጫ አድርጎ በተለሳለሰ መንፈስ ልመናውን እንደገና ሊጀምር ሲል
አናንያ፣ እኔ እናንተ የተወከልነው ለሀገራዊ ተልእኮ ብቻ ነው።
አድማጮቻችን እየተከታተላችሁ ያላችሁት በኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የሚተላለፍላችሁን ዴርቶጋዳ የተሰኘውን ትረካ ነው።
ደግሞ ብቻዬን እንደምወጣው ታውቃለህ። እመነኝ፣ የከፈልኩትን ያህል መስዋዕትነት ከፍዬ ኢንጂነር ሻጊዝን አንቄ ለእስራኤል አስረክባታለሁ።
አብራችሁን ቆዩ።
እንዲያውም አንተ የመጀመሪያውንና ተገቢውን ስራ ሰርተህ ጨርሰሃል። የቀረውን ለኔ ተወው።
እያገለለችው ነው። ዶክተር አናንያ ግን በዚህ ኦፕሬሽን ምክንያት ከእሷ ጋር አብሮ በመሳተፉ ግንኙነታቸውን ተጠቅሞ የግሉ ሊያረጋት ወስኗል። ደግሞም ይበዛል ከኛ ነው እስከ መጨረሻው ታግሏት ክንድ ውስጥ ሊያስገባት ቆርጧል። ጎትታ ወደ አንዲት ጠባብ ክፍል ይዛው ገባች። በካርታዎችና በፎቶዎች ከተሞላችው ክፍል ውስጥ ግድግዳው ላይ የተሰቀለውን አንደኛውን ትልቅ ፎቶ ጠቆመችው። እንደ ልጃገረድ ጡት የተቀሰሩት ሁለት መንታ ደሴቶች በሐይቁ ላይ ይታያሉ
እነዚህ ደሴቶች በኢትዮጵያ የጣና ሐይቅ ላይ የሚገኙ ክብራንና እንጦንስ የሚባሉ ደሴቶች ናቸው። እኔ የሴቶች ገዳም በሆነችው በእንጦንስ ደሴት፣ እሱ ደግሞ የወንዶች ገዳም በሆነው በክብራን ነው ያደግነው
አለች ከሁለቱ መንታ ደሴቶች ፎቶ ላይ አይኖቿን ተክላ። ከማትፈልገው ትዝታ ውስጥ ሊዘፍቃት አእምሯ ወደ ኋላ በፍጥነት ፈጠነባት
እሱ ነው የልጅነት ፍቅሬ፣ መቼም ቢሆን የማልረሳው። ሞቼ እንደገና ብፈጠር እንኳን አብሮኝ የሚፈጠረው ሚራሽ።
አእምሯ ከቁጥጥር ውጭ ሆኖ ወደ ኋላ ሸመጠጠባት። ልጓም አልባ ፈረስ ሆኖ ወደ ደሴቶቹ ጋለበባት። የትዝታዋ ፈረስ ከቴልአቪቭ ተነስቶ እየሰገረ ቀይ ባህርን አቋርጦ ከመካከለኛው የኢትዮጵያ መልክዓ ምድር መሃል ከታላቁ የጣና ሐይቅ እምብርት ውስጥ ከሁለቱ ደሴቶች መሃል ወስዶ ዘፈቃት። በጣና ሐይቅ ላይ 40 ያህል ደሴቶች አሉ። በ20 ያህሉ ደሴቶች በውድ ቅርሶች የታጨቁ ገዳማትና አድባራት ሲገኙም በ20ዎቹ ግን ከአሞራዎች በቀር ማንም አይኖርባቸውም። ሲፓራ በትዝታው ታር ተስባ በመካከላቸው የሰጠመችባቸው ክብራና እንጦስ ከባህር ዳር ከተማ ሰሜን ምዕራብ አቅጣጫ በማራኪ ተፈጥሯዊ ደን የተሸፈኑት ኮረብታማዎቹ መንትያ ደሴቶች መካከል ያለው ርቀት በጣም አጭር ከመሆኑም በላይ በመካከላቸው ያለው መስተጋብር የጠበቀ ነው። ለሴቶች ገዳም ሥርዓተ ቅዳሴ ለማድረስ መነኮሳት የሚመጡት ከወንዶች ገዳም ነው። ሴቶች ግን ለምንም አገልግሎት ወደ ወንዶች ገዳም አይሄዱም። ውጉዝ ነው። ለሴቶች ማለፍ የተከለከለ ነው የሚል በጥቁር ቀለም የተጻፈ ማስጠንቀቂያ ገና ከደሴቱ መግቢያ ላይ አለ። ሲፓራ ግን ወደዚህ የወንዶች ገዳም ደሴት የምትገባበት ጉዳይ ነበራት። አካሏ ቢከለከልም ልቧ ወደ ወንዶች ገዳም ገብታ ፍቅሯን ከደሴቱ መዋጠጡ አልቀረም። ደሴቱን በፍቅር አይኗ ማየት የጀመረችውም ሚራዥን ካፈቀረች ጊዜ ወዲህ ነበር።
ለምን ግን እንድገባ አይፈቅዱልኝም? እዚሁ አይደል እንዴ በንጽህና ያደግኩት? ለምንድን ነው እኔንም እንደ ሌላ ሴት የሚከለክሉኝ? የማልፈልገውን ግን አይከለክሉኝም። ወይ ልቤ ሞኙ፣ ለምንድን ነው ደግሞ የከለከሉትን አጥብቆ የሚፈልግ? ባይከለክሉኝ ይሻል ነበር። አለዚያ የሚከለክሉኝን የበለጠ እንድፈልገው ያደርጉኛል። የምፈልገው ሁሉ ያለው ደግሞ ከተከለከሉት ነገሮች ውስጥ ነው።
ትል ነበር ዘወትር ለብቻዋ ስትሆን።
ማንም ሰው ላይመጣ እኛ አናቅማማም ለለው አናቅማማም ለለው ያቀረቀርንበት አንገት ያስደፋ ቀን አንገት ያስደፋ ቀን መጥቷል ብለህ ተነስ ፍዳና ሰቀቀን ፍዳና ሰቀቀን ለውጥ ለማምጣት አናቅማማም አናፈገፍግም ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 በባዕዳን ምድር የሰው ጎጆ ሳጋ የሰው ጎጆ ሳጋ በእናት አገር ጓዳ ሰባተኛ ዜጋ ሰባተኛ ዜጋ እስከ መቼ ድረስ እንቅብ በእንቅብ ላይ እንቅብ በእንቅብ ላይ አሜን እንላለን ሲደፋብን ከላይ ሲደፋብን ከላይ ለውጥ ለማምጣት አናቅማማም አናፈገፍግም ለፍቅር ሰላም ትውልድ ለማንሳት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ።
ዶክተር ሚራጅ ከኢንጂነር ሻጊዝ ለማወቅ የሚፈልገውን የንቅሳቱን ምስጢር ማግኘት አልቻለም። ኢንጂነር ሻጊዝ የዶክተር ሚራጅን አጥብቆ መጠየቅ ጥርጣሬ ውስጥ እንዲገባ አድርጎታል። በዚህም የተነሳ ኢንጂነር ሻጊዝ በጀርባው ላይ ያለው ንቅሳት ረጅም ዘመን እንዳለፈውና ለዛውም የደበዘዘ መሆኑን ነግሮት ለምን እንዳስጨነቀው ጠየቀው። ዶክተር ሚራጅ ለኢንጂነር ሻጊዝ ጥያቄ ምላሽ የሰጠው በጀርባው ላይ ያለውን ተመሳሳይ ንቅሳት ገልጦ እያሳየው ነው። ኢንጂነር ሻጊዝ የሆነውን ማመን አቃተው። ቀድሞ ይተዋወቁ እንደሆነ ጠየቀው። ትውልድ ቦታቸውም ተመሳሳይ አይደለም። ለሁለቱም ይህ ነገር አስገርሟቸዋል። ሶስት ሰዎች የኢንጂነር ሻጊዝን የሕክምና ክፍል በርግደው ገብተው ዶክተር ሚራጅን ዳይሬክተሩ እንደሚፈልጉት ነገሩት። ሁለቱ ነጭ ጋውን ለብሰዋል። የአንደኛው ማንነት ግን አይታወቅም። አንደኛው ሰው የኢንጂነር ሻጊዝን የሕክምና መረጃዎች የያዙትን ወረቀቶችና ላፕቶፖች ይዞ ለመውጣት ሲል ዶክተር ሚራጅ ሰውየውን ጎትቶ ከመሬት ጣለው። በፍጥነት ተነስቶ ከሚራጅ ጭንቅላት ላይ ሽጉጥ ደቀነበት። ለሞሳድ የምትሰራዋ ሲፓራ ኢንጂነር ሻጊዝን በመያዝ ለእስራኤል አሳልፋ ለመስጠት ቆርጣለች። ሲፓራ አጠገቧ ላለውና ለሥራ ባልደረባዋ አናንያ ያደገችበትን አካባቢ የሚያሳየውን ፎቶግራፍ እያሳየችው በትዝታ ተጨልፋ ሄዳለች። አናንያ የእሱ ሊያደርጋት የሚፈልጋት ሲፓራ በልቧ ውስጥ ትልቅ ስፍራ ያለውና ፍቅሯ የሆነውን ሚራጅን ዛሬም እያለመች ነው። የሕክምና ዳይሬክተሩ ዶክተር ሚራጅና ኢንጂነር ሻጊዝ የተነጋገሩትን ሁሉ በስውር ካሜራ ቀርጿል። ዶክተር ሚራጅ ከሥራ ተባሯል። ሲፓራ ኢንጂነር ሻጊዝን ለእስራኤል አሳልፋ ለመስጠት ለራሷ ቃል ገብታለች። በዶክተር ሚራጅና በኢንጂነር ሻጊዝ ጀርባ ላይ ያለው ተመሳሳይ ንቅሳት ዴርቶጋዳ በርካታ ቁጥሮችም ተቀምጠውበታል። እነዚህ ምስጢሮች ምንድን ናቸው? በክፍል 5 ትረካ መልስ ያገኙ ይሆን? ሳምንት እንገናኝ። ሰው መጠበብ ሲያቅተው ጥበበኞችን ያጥላላል፣ ክፉ ስምም ይቀባል፣ ጠንቋይ ይላል። የኛ ሀገር ጥበበኞች ጠንቋይ የተባሉ ሲወገዙ፣ የፈረንሳይ ብልጣብልጦች የኛ ሀገርን የጥበብ መጽሐፍት ወስደው በላብራቶሪ ፈትሸው ዶክተር ይባላሉ። ሰው መደንቆር ሲጀምር ጆሮውን ትርፍ ገላ ነው ይላል። ከመጽሐፉ የተወሰደ የዕለቱ መልእክት ነው። ደራሲ ይስማዕከ ወርቁም፣ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም፣ አዘጋጅ ተክሌ ደስታም። ብሩክ ይባስ ነበርኩኝ። የዕለቱን በዚህ አጠናቀቅን። ሳምንት በተመሳሳይ ሰዓት እንገናኛለን። መልካም ጊዜ እንደሁላችሁ እመኛለሁ። በእኔ በኩል ኢትዮጵያ ለዘላለም።